እውነተኛው ፍቅር ከያዛት ካንጀቷ ልክ እንደ ዳንኪራ ይመታል ደረቷ። ትንፋሿ ካስረዳህ ብሎ ቁርጥ ቁርጥ።
በምድር ስትኖር ብዙ ስታፈቅር መጣላት አለና ብዙ አትናገር፣ መታረቅም አለ ክፉ አትናገር። ይልቅ ለዚህ ዘመን የሚበጀው ነገር ብዙ ማዳመጥ ነው ብዙ ከመናገር።
አንተ የልቤ ሌባ የቀልቤ ሰራቂ ትመስለኝ ነበረ የፍቅር አዋቂ፣ ካማለልኩህማ የታል የወደከው።
ሰላም ሰላም ሰላም! ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች በያላችሁበት የተከበረ ሰላምታዬ ይድረሳችሁ። ተመልሼ መጥቻለሁ። እንግዲህ ስለ ፍቅር ነው ማወራችሁ። ሳምንቱ የፍቅር ሳምንት ነው። እንደምታዩት እያያችሁ እንዳላችሁ ከዚህ በፊት ወንድም ሆነ ሴት ፍቅሩን ለመግለጽ ከፈለገ በማልቀስ ነው፣ በለቅሶ ነው፣ እሪታን በመፍጠር ማለት ሰውን በ group እየሰሩ ሰው ላይ ወይ ዛቻ በማካሄድ ወይ ደግሞ በማልቀስ ክሎሮክስ በመጠጣትና በሚደብር ሁኔታ በቃ የሆነ ዲክታተርነት በተሞላበት ራስን እስከ ማጥፋት ወይ ደግሞ ሰዎችን አቀናጅቶ እከሌን ሂዱና አስፈራሩልኝ፣ አሳምኑልኝ ብለን በመሄድ ደረጃ ነበረ። የአሁኑ ደግሞ የዚህ ሳምንቱ ፍቅር በጣም ደስ ይላል። ደስ በሚል ሁኔታ ማለት ነው። ቁጭ ብለሽ በስነ ስርዓቱ እንድታዳምጪ ዘና ፈታ እንድትይበት እያደረጉ ነው ፍቅራቸውን እየተገላለጹ ያሉት። በአዩቲና በድንቃድንቅ መካከል እየተካሄደ ያለው የፍቅር አጠያየቅና አልቀበል ባይ በጣም ደስ በሚል መንገድ ነው እየተካሄደ ያለውና በጣም ደስ ብሎኛል። የመጀመሪያው part ላይ አዩቲ ለድንቃድንቅ የፍቅር ጥያቄ ስታቀርብ ድንቃድንቅ የመለሰው መልስ አልተመቸኝም ነበረ። ምክንያቱም አይሆንም አልሆንሽም የማለት አይነት ነገር ነበረ። ከዛ በኋላ ወረንበት፣ አስፈራራ ነው በፌዴራል ምናምን ሰው አገራ እንትን አድርገን group ፈጥረን አስፈራራ ነው። አሁን ግን እሱም ፈርቷል መሰለኝ ተረጋግቷል። አሁን ላይ የመለሰው መልስ በጣም ደስ የሚል ነው። በቃ መሆንም ያለበት እኔ መልስ ያልኩትን አይነት መልስ ነው የመለሰው። ድንቃ ድንቅዬ አሁንም ሳላመሰግን አላልፍም። አንተ ታዳምጣለህ፣ የሰውን ስሜት የሚገባ የሰው ስሜት የሚገባ ልጅ ነህና አሁን የመለሰው መልስ በጣም ደስ የሚል ነው። አስብበታለሁ፣ ጊዜ ስጭኝ፣ አታጨናንቂኝ፣ አስቤበት ነው የማደርገው፣ ላጥናሽ፣ ስለ አንቺ ኋላሽ፣ ፊት ለፊትሽ ምናምን እንዴት ነው የሚለውን ነገር ላጥናበት እያለ ነው። ድንቃ ድንቅ በዚህ ሁኔታ ዳሌ ምናምን መቀመጫን የሚወድ አይነት ሰው ይመስላል። ላጥናሽ፣ ኋላና ጀርባሽን ጀርባና ፊትሽን ላጥና እያለ ነው። አጥና፣ ጊዜ እንሰጥሃለን፣ ግን መጨረሻ ላይ ምን አይነት መልስ ትሰጠናለህ የሚለው ነገር ነው እያጓጓን ያለው። እስቲ አዩቲ ለሁለተኛ ጊዜ የፍቅር ጥያቄዋን በግጥም እንዴት ነው የጠየቀችው? እስቲ አንዴ ላስደምጣችሁና ከዛ በኋላ ወደ ድንቃ ድንቅ እንመጣለን። ድንቃ ድንቅ እሱም ደግሞ በግጥም መልክ ነው የመለሰው። የእሱንም አስደምጣችኋለሁ። እኔም ደግሞ ለራሴ የምለው ነገር አለ ለድንቃ ድንቅ ማለት ነው። እስከ መጨረሻው ተከታተሉኝ። አጠር ያለች ቪዲዮ ላስደምጣችሁና እመለሳለሁ
ያዝ እንግዲህ እንዴት ነሽ አትበለኝ እንዴት እሆናለው፣ ደህንነቴን ካጣው ሰንበት ብያለው። አንተ የልቤ ሌባ የቀልቤ ሰራቂ ትመስለኝ ነበረ የፍቅር አዋቂ፣ ካማለልኩህማ የታል የወደከው፣ ጭራሽ ብለህ ብለህ አልሆንሽም ያልከው። ወድሃለው ስልህ እህቴ ነሽ አልከኝ፣ አምናሃለው ስልህ ጭራሹን ከዳኸኝ።
ብላ ነበረ። በሚያሳዝን ሁኔታ ሁለተኛውን part ጥያቄዋን የቀጠለችው ማለት ነው። እንግዲህ ድንቃ ድንቅ ደግሞ ምን እንዳለ እናሰማችኋለን፣ አሰማችኋለሁ አጠር አድርጌ ማለት ነው። ሙሉውን ቪዲዮ ከአዩቲ ቤት የዚሁን part ማዳመጥ ትችላላችሁ። የሚቀጥለውን የድንቃ ድንቅን part አመጣለሁ። የእሱንም part ከድንቃ ድንቅ ቤት ሙሉውን እንዴት እንደተመላለሱ ማዳመጥ ትችላላችሁ። እኔ የግጥሟን ብቻ ነው ቀንጨብ አድርጌ የወሰድኩት። አዩቲ እንደዚህ ብለሽ ብትጨምሪለት በጣም ደስ ይለኝ ነበረ ለድንቃ ድንቅ ማለት ነው። ምክንያቱም ሊያስቀይምሽም እየፈለገ ነው። ለድንቃ ድንቅ ለሁለተኛ ጊዜ ግጥም ስትገጥሚለት አንዳንድ ጊዜ ጠጠር ያሉትንም ጨምሪበት። ለምሳሌ እኔ የምጨምርልሽ ምንድን ነው? በምድር ስትኖር ብዙ ስታፈቅር መጣላት አለና ብዙ አትናገር፣ መታረቅም አለ ክፉ አትናገር። ይልቅ ለዚህ ዘመን የሚበጀው ነገር ብዙ ማዳመጥ ነው ብዙ ከመናገር ብለሽ ብታስፈራሪውና ብትጨምሪለት ፈራህ ይላል። ወንድ ልጅ እንደዚህ ትንሽ አንቺ ቆፍጠን ካላልሽበት ይዝናናል፣ ይኮራል። ለዛ ነው ያልኩሽና ምናልባት አይ ትርፍ ልናገረው ፈልጌ አይደለም፣ ቅር እንዳይልሽ።
አንተም ቅር አይልም ድንቃ ድንቅዬ፣ ታውቃለህ፣ ትረዳኛለህ ብዬ ስለማስበው ነው። እስቲ ውዶችዬ አንድ ድንቃ ድንቅ ለእሷ የመለሰውን ላስደምጣችሁና ወደ መጨረሻ ላይ የምለው ሀሳብ አለኝ። እስከ መጨረሻው ተከታተሉን። የምንጊዜም ግብዣዬ ነው። የድንቃ ድንቅን ቪዲዮ።
ዳኛው ሲመረምር ልብሽን በሸንጎ በፍቅር መውደቁን ለማወቅ ፈልጎ አላሳመነውም አያስጭንም ካርጎ። እናም ይሄን ብሎ ዳኛው ልኮልኛል። የላከው ደብዳቤ እኔንም ገርሞኛል። ቆም ብዬ እንዳስብ መንገድ ከፍቶልኛል። ይገርማል። እንዲህ አለኝ ዳኛው በላከው ደብዳቤ፣ ካጣህባት እውነት አንተን የሚያሳምን እውነቱ እስኪገባህ ጠብቃት ትንሽ ቀን፣ ፍቅሯን በደንብ ትግለጽ ከአንጀቷ ታውጣና፣ እስካሁን ባለው ግን አላመንኩምና። እውነተኛው ፍቅር ከያዛት ካንጀቷ ልክ እንደ ዳንኪራ ይመታል ደረቷ። ትንፋሿ ካስረዳህ ብሎ ቁርጥ ቁርጥ፣ አይኗ ከፈዘዘ ካላለብህ ፍጥጥ፣ ከንፈሯ ጠውልጎ ካለህ አርገኝ ምጥጥ፣ ያን ጊዜ ተረዳት እውነት አላት በርግጥ። ዳኛው ከላኩማ የፍርድ ኑዛዜ እኔም ፈልጋለሁ የጥሞና ጊዜ።
ይሄን ይመስል ነበረ የድንቃ ድንቅ መልስ። በጣም ደስ በሚልና በሚያዝናና ሁኔታ ልብን በሚነካ፣ እንደውም ይሄ እኔ ግርም ያለኝ እንደዚህ በፍቅር ሲጠያየቁ ጭራሽ ወደ ሌላ ፍቅር ውስጥ እየገቡ ያሉ ይመስለኛል። መጀመሪያ ምናልባት ባይወዳት እንኳን እንደዚህ ሲገጥምላት ውስጡ ወደ ፍቅር የሚመጣ አይመስላችሁም? እናንተ እስኪ በ comment ላይ አስቀምጡ። ምክንያቱም ሰው ከዘፈነላችሁ፣ ከገጠመላችሁ፣ ስለ እናንተ ጥሩ ከተናገረ ስሜታችሁ ወደ ፍቅር እየተቀየረ ይሄዳልና አዩቲ የበለጠ በፍቅር የምትጎዳ ይመስለኛል። እሱ እንደዚህ በፍቅር አይኑ እያያት እንደዚህ ሲገጥምላት የባሰ ወደ ሌላ ፍቅር የምትገባ አይነት ነገር ነው የተሰማኝና አዩቲ ራስሽን ጠብቂ። ምክንያቱም ምንም የተረጋገጠ ነገር የለም። እሺ ይላል ወይስ እሺ አይልም የሚለው ነገር ያስፈራል፣ ያጠራጥራል። እና ራስሽን ጠብቂ። አንቺም ደግሞ ግጥም መጀመሪያ ላይ እንዳልኩት ስትገጥሚ፣ ስትጠይቂው፣ በግጥም መልክ ስትጠይቂ ኮስተር በይ። በቃ የምን እንዴ የምን መቅለስለስ ነው? ኮስተር በይ። ኮስተር ካላሉ አይሆንምና እስቲ እንደዛ አርገሽ ሞክሪ፣ ይሳካል ብዬ ነው የማስበው። ካልተሳካ ደግሞ ድንቃ ድንቅ ወደ ሌላ አደጋ ይገባል። አንለቀውም ለማለት ፈልጌ ነው። እናስፈራራው እንደ ኖቫ ማለት ነው። ኖቫ አብርሽ ላይ እየዛተ ነበረ። ምንድን ነው የሚለው? ብርሽ አብርሽን ወዳ አፍቅራ ጠይቀዋለች። አብርሽ እንዴት እምቢ ይላል? አንነቀውም፣ ጡንቻን አለን እኛ ምናምን እያለ ሲዝት ነበረና እኔም ለአዩቲ እንትን እላለሁ፣ እከራከራለሁ እስከ መጨረሻ ማለት ነው። አስበህበት ሚዛናዊ የሆነ መልስ እንድትሰጣትና ያቺኛውን አፈቀርኩ የምትለውን ልጅ እስካሁን አልጠየቅም፣ እሷም አልጠየቀችም። የእሷን ነገር ተውና ሲቀጥል ደግሞ እምነታችሁ የተለያየ ነው። ቤታችሁ መጨረሻ ላይ ሊፈርስም ይችላል ከዛችኛው ጋር ከተጋባችሁ። ምክንያቱም እምነታችሁ የተለያየ ነው። ከተለያዩ እምነት ከተገናኙ ሰዎች የ family ጫና አለ፣ ሌላ ሌላ አለ፣ ትዳራችሁ ላይሰምር ይችላል። ግን ከአዩቲ ጋር ሞቅ ደመቅ ያለ ትዳር ይኖራችኋል ብዬ ስለማስብ ነው። ወደ አዩቲ ተመለስ፣ እንደምንም አርግና ልብን አሸንፈ ውደቅ በአዩቲ ፍቅር ነው ምልህና ለመልስህ በጣም አመሰግናለሁ። ከዚህ በፊት ቪዲዮ በሰራሁት መልስ ትሰጣለህ፣ እንደምትሰጥ ምንም ነገር አልጠራጠርም። እንደውም ሳትሰጥ በፊት አመስግኜህ ነበረ፣ ለምትሰጠው መልስ አመሰግናለሁ ብዬ አሁንም አመሰግናለሁ። ጥሩ መልስ እንደምትሰጣት አልጠራጠርም እና ስለምትሰጠው መልስ ከወዲሁ አመሰግናለሁ። ድንቃ ድንቄ በጣም ነው የምወድህ፣ በጣም ነው የማከብርህ። አንተ ጥሩ ሰው ነህ፣ ትሰራለህ፣ ትችለዋለህ፣ ሁሉ ነገር ተሰጥኦ አለ። ግን የአዩቲን ነገር አሁንም አደራ ልልህ እፈልጋለሁ። ሌላው ነገር ምንድን ነው? አንዳንድ ልጆች አዩቲ ከልቧ አፍቅራ አይደለም፣ ልጆች የእሷ ጓደኞች ናቸው ገፋፍተው እንደዚህ እንድታረግ እያደረጓት ያሉት ምናምን ብለው አንዳንድ ልጆች እያወሩ ነው። ያ ከእንደዛ አይነት ወሬ ብትጠነቀቁና ብትሰበሰቡ ደስ ይለኛል። ምክንያቱም አዩቲ ፍቅሯን አፈንድታ ያወጣችው በእኔ ቤት ነው። እኔ ነኝ ጋብዣት interview አድርጊያት የጠየኩት፣ ስለ ድንቃ ድንቅ የጠየኳት እኔ ነኝ ለመጀመሪያ ጊዜ። ከዛ በፊት አውርታ አታውቅም። ያው በራሷ ቤት አንዳንድ ጊዜ በ live የድንቁን ስም ብታነሳም፣ አንዳንድ ጊዜ ድንቁ live ሲገባ በሱ ቤት ተሰቅላ ብዙ ሰዓት ብታወራም፣ የአካውንቶቿ ስም በድንቃ ድንቁ ስም ብታደርገውም አውጥታ እንደዚህ በሚዲያ አላፈረጠችውም። እኔ በእኔ ቤት ነው የመጀመሪያ ጊዜ ያፈነዳችው። እኔ ነኝ ደግሞ ለዚህ ሁሉ ተጠያቂ ማለት ነው። ውስጥሽ ይዘሽ፣ እሳትን በውስጥሽ አምቀሽ ይዘሽ ከምትጨነቂ አውጪውና ይስማሽ። በቃ ከሆነ ወይ እሺ ይላል ወይ እምቢ ነው፣ ከሁለት አንዱ ነው። ምንም ፈርተሽ ውስጥሽ አምቀሽ የምትጎጂበት ምክንያት የለም። አውጪ ብዬ እንድታወጣ ያደረግኳት እኔ ነኝ። ሌሎቻችሁ ሌላ ሰው ላይ እጃችሁን የምትቀስሩ ሰዎች እጃችሁን ብትሰበስቡ ደስ ይለኛል። ከፈለጋችሁ እኔ ላይ እጃችሁ መቀሰር ትችላላችሁ። ምክንያቱም እንዲወጣ ያደረግኩት እኔ ነኝ። እኔ ደግሞ ያንን ያደረግኩት ሴት ልጅ አፍቅራ ወዳ በውስጧ ይዛ ስትቀመጥ ማየት ስላልፈለግኩኝ ነው እንዲወጣ ያደረግኩት። ከዛ በተረፈ ምንም ነገር በእነሱ ፍቅር በስተጀርባ ያለ ነገር ምንም ምንም ነገር የለም። ምንም ተአምር የለም። አፍቅረዋለች፣ አዎ አፍቅረዋለች። ማመን ካለባችሁ እመኑ። በቃ ካላመናችሁ ደግሞ ዞር በሉ። ምንም ሰው ስር ሄዳችሁ የሰው ሞራል የሚነካ፣ በጣም አስቀያሚ የሆነ ሞራል የሚነካ comment ከምትጽፉ ተዉ። በቃ ካላመናችሁ አላመናችሁም ነው። ካመናችሁ ደግሞ እመኑ። በመጀመሪያ ጊዜ ሰው ልጅ ይጠይቃል፣ የሆነን ጥያቄ ይጠይቃል። ጠይቆ በሚሰጠው መልስ ካላመነ መጠየቅ ተገቢ አይደለም። በቃ በዚህ ነው እኔ የማምነውና ቪዲዮን አረዘምኩባችሁ። ሙቤ 430 ነኝ። በሚቀጥለው ጊዜ በተሻለ ቪዲዮ ተመልሼ እንደምመጣ ምንም ነገር አልጠራጠርም። ቪዲዮን ከተመቻችሁ share በማድረግ ተባበሩኝ። Bye bye።